ሰላም ጤና ይስጥልኝ። ይህ አምስተርዳም ከሚገኘው ከኢትዮጵያ ሳተላይት ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ነው። የዕለቱን ዜናዎች ትዕግስት አየለ ይዤ ቀርቤያለሁ። በቤኒሻንጉል ጉሙዝ 12 የአማራ ተወላጆች በአሰቃቂ ሁኔታ ተገድለው ተገኙ። ድርጊቱ የተፈጸመው ባለፈው መስከረም ወር ሲሆን የቀብሩ ስነ ስርዓት የተፈጸመው ግን ባሳለፍነው ሳምንት ነው። በመተከል ዞን በዳንጉር ወረዳ 12 የአማራ ተወላጆች ለቀን ስራ ተብለው ከተወሰዱ በኋላ በወረዳው አስተዳዳሪ ትዕዛዝ ኮከል ቀበሌ ላይ አሰቃቂ በሆነ ሁኔታ ተረሽነዋል። አስከሬናቸው ተቆራርጦ በጆንያ ተጠቅልሎ መገኘቱንና የቀብር ስነ ስርዓታቸው መፈጸሙን ምንጮች ገልጸዋል። የተገደሉት ነዋሪዎች 20 የሚደርሱ ሲሆን እስካሁን አስከሬናቸው የተገኘው የ12ቱ ብቻ መሆኑን የሚናገሩት ምንጮች አስከሬኑ ሊገኝ የቻለው አንድ የአካባቢው ተወላጅ ወጣት መጥፋቱን ተከትሎ ቤተሰቦቹ በደረሳቸው ጥቆማ መሰረት ፍለጋ በመጀመራቸው ነው። የወጣቱን አስከሬን ለማውጣት ፍለጋ ሲጀመር የሌሎችም አስከሬን በጆንያ ተጠቅሎ ከተገኘ በኋላ ህዝቡ በማውጣት ቀብሯቸዋል። ለሌሎች አስከሬኖች መገኘት ምክንያት የሆነው በአካባቢው ተወልዶ ያደገው ወጣት ከዩኒቨርሲቲ በመጀመሪያ ዲግሪ ተመርቆ ስራ በመፈለግ ላይ የነበረ ነው። ወጣቱ ከዚህ ቀደም ከክልሉ በተባረሩት የአማራ ተወላጆች ዙሪያ ባለስልጣናትን በአደባባይ በመንቀፍ የታወቀ ሲሆን እሱና ሌሎች ሟቾች ክልሉ የአማራ ተወላጆችን ለማስወጣት የሚያደርገውን እንቅስቃሴ ይቃወማሉ ተብለው ሲጠረጠሩ ቆይቷል። ምንጮቹ እንደሚሉትም ለመገደላቸው ምክንያት የሆነው በክልሉ ነዋሪ በሆኑ የአማራ ተወላጆች ላይ በባለስልጣናት የሚፈጸመውን ኢሰብአዊ ድርጊት በመቃወማቸው ነው። ጉዳዩ ያበሳጫቸው የሟች ቤተሰቦች አስከሬኖቹን እየቆራረጡ በጆንያ ከተዋል በተባሉ ሰዎች ላይ ክስ ሲመሰርቱ እኛ ከመንግስት ታዘን ነው የሚል መልስ ሰጥተዋል። እነዚሁ ቤተሰቦች ባደረጉት ማጣራት የግድያ ትዕዛዙ በቀጥታ የመጣው ከቤንሻንጉል ጉሙዝ ምክትል ፕሬዚዳንት ከአምባሳደር ምስጋናው መሆኑን ለማረጋገጥ ችለዋል። ኢሳት መረጃው እንደደረሰው በቀጥታ ለምክትል ፕሬዚዳንቱ በጽሕፈት ቤታቸው በኩል ስልክ ቢደውልም ጸሐፊያቸው ምክትል ፕሬዚዳንቱ ከክልሉ ውጭ መሆናቸውን፣ መግለጫ ለመስጠት የተመደቡ ሰው መኖራቸውን ገልጸው ስልካቸውን ቢሰጡንም በሰጡን ስልክ ብንደውልም መረጃ ይሰጣሉ የተባሉትን ሰው ለማግኘት አልቻልንም።
ቤኒሻንጉል ጉሙዝ ክልል ምክትል መስተዳድር ጽሕፈት ቤት ነው።
አዎ።
አመሰግናለሁ። የኔ እመቤት፣ አምባሳደር ምስጋናውን ፈልጌ ነበረ፣ ማግኘት እችላለሁ?
በሀገር የሉም። አሁን በሀገር የሉም።
ማለት በሀገር ከኢትዮጵያ ውጭ ናቸው ማለት ነው ወይስ ከቤኒሻንጉል ክልል ወጥተው ሌላ ቦታ ሄደዋል ማለት?
ከቤኒሻንጉል የሉም። ከቤኒሻንጉል።
የእጅ ስልካቸውን ማግኘት ይቻላል እንዴ? የኔ እመቤት?
ከየት ነበር የሚደውሉት? እባክዎትን።
ከውጭ ነው የምደውለው። ከኢትዮጵያ ሳተላይት ቴሌቪዥን ነው የምደውለው። መረጃ ፈልጌ ነበረ። መረጃ ፈልጌ ነው። ከኢትዮጵያ ሳተላይት ቴሌቪዥን ነው የምደውለው።
መረጃ ለመስጠት የተወከሉ ሰው አሉ። ምናልባት የመስተዳደሩ ዋና ርዕሰ መስተዳደሩ ተወካይ ስላሉ እሳቸው ጋር ቢደውሉ 109፣ አሁን በደወሉት 109 ላይ።
እሺ፣ በጣም አመሰግናለሁ።
በመቀጠልም ከክልሉ ምክትል ፕሬዚዳንት ትዕዛዝ ተቀብለው ግድያውን አስፈጽመዋል ለተባሉት፣ ግድያው ሲፈጸም የወረዳው አስተዳዳሪ ለነበሩትና ከግድያው በኋላ በሹመት የዞኑ የሕዝብ ግንኙነት ኃላፊ ሆነው ወደ ተሾሙት አቶ አስማማው ላቀው በቀጥታ ስልክ በመደወል ለማናገር ሞክሯል። አቶ አስማማው በመጀመሪያ እርሳቸው መሆናቸውን ከገለጹ በኋላ ጥያቄው ሲቀርብላቸው አስማማው አይደለሁም ብለው ስልኩን ዘግተውታል። ከዚያ በኋላ በተደጋጋሚ ቢደወልላቸውም ስልካቸውን አያነሱም። በመጨረሻም ስልካቸውን ዘግተዋል።
ሄሎ፣ ጤና ይስጥልኝ አቶ አስማማው።
ሰላም ሰላም ነው።
ሰላም ሰላም፣ ፋሲል እባላለሁኝ። ከውጭ ሀገር ነው የምደውለው። አንድ መረጃ ፈልጌ ነው እርስዎ ጋር የደወልኩት። እርስዎ የወረዳው አስተዳዳሪ በነበሩበት ጊዜ የተፈጸመ ግድያ ነበረ እና በእርስዎ ትዕዛዝ በእርስዎ ድርጊት አስፈጻሚነት እንደተፈጸመ መረጃ ደርሶኛልና በዚህ ላይ ምንድን ነው የሚሉት እርስዎ? ከ20 ያላነሱ ሰዎች መገደላቸውን በመስከረም ወር ቀብራቸው ባለፈው ሳምንት መፈጸሙን መረጃ ደርሶ ነበረ።
አስማማው አይደለሁም። አስማማው አይደለሁም።
አስማማው አይደሉም?
የደወሉለት ደንበኛ ቁጥር ተይዟል። እባክዎ እንደገና ይሞክሩ።
አቶ አስማማው የጉሙዝ ብሔረሰብ ተወላጅ ናቸው። በመቀጠል ደግሞ ግድያው ከተፈጸመ በቤተሰብ አባላት ክስ መመስረቱን ተከትሎ ግድያው አይጣራም በሚሉት በአቶ አስማማውና ግድያው መጣራት አለበት በማለት አቋም በወሰዱት በምክትል አስተዳዳሪው አቶ ጌታሁን እጅጉ መካከል አለመግባባት ተፈጥሮ እንደነበር በደረሰ መረጃ መሰረት በቀጥታ የእጅ ስልክ አቶ ጌታሁንን ደውለን አናግረናቸዋል። አቶ ጌታሁን አሁን ከኃላፊነት የተነሱ በመሆኑ መረጃ በስልክ ለመስጠት ዋስትና የሌላቸው መሆኑን በመግለጽ ፈቃደኛ አለመሆናቸውን ቢገልጹም እያመነቱም ቢሆን አንዳንድ መረጃዎችን ሰጥተዋል።
አቶ ጌታሁን ግድያ መፈጸሙን አረጋግጠዋል። አቶ ጌታሁን እንዳሉት የሟች ቤተሰቦች አቤቱታ ሲያቀርቡ የወረዳው አስተዳዳሪና ፖሊስ አዛዥ አጣርተናል፣ የተፈጸመ ግድያ የለም ብለው በመመለሳቸውና ቤተሰቦች አቤቱታ በማሰማታቸው እኔም ሰውን የሚያክል ነገር ተገድሎ ግማሽ ሰው እንኳን ቢሆን ዝም ማለት የለብንም በማለት የመንግስት አካላትን ሽምቅ ኃይልንና ሌሎቹንም በርካታ ሰዎች አቀናጅቼ ሰዎችን ወደ አካባቢው በመላክ አጣርተው እንዲመጡ አድርጌ በሁለተኛው ቀን ያው አስከሬኖቹ መጡ። አስከሬኑ ከመጣ በኋላ ነዳጅ አስሞልቼ በትራክተር ቤተሰብ ጋር እንዲደርስ አድርጌያለሁ። እስከነበረኝ ኃላፊነት ይህንን አድርጌያለሁ ብለዋል። እሳቸው የላኳቸው መርማሪዎች ሁለት አስከሬኖችን ይዘው መምጣታቸውን፣ ነገር ግን ሁለት ብቻ አይደለም በሚል ጥያቄ ለዞን ባለስልጣናት ቀርቦ ፖሊስና አጣሪ ኃይል ከተላከ በኋላ አጣሪ ቡድኑ በጉድጓድ ውስጥ የተቆረጠ እግር ብቻ መገኘቱን በግምገማው ሪፖርት ቢያደርግም እሳቸው በግምገማው ላይ ስላልተገኙ ዝርዝር መረጃ እንደሌላቸው ገልጸዋል። 20 ነው ወይ ከዛ በላይ ነው የሚለውን መረጃ በግምገማው ላይ ባለመገኘቴና በቦታው ምርመራ ባለማድረጌ ለማወቅ ባልችልም የአካባቢው ነባር ነዋሪዎችና የተጎጂ ቤተሰቦች መረጃውን ይበልጥ ስለሚያውቁት እነሱን ብታናግሯቸው የበለጠ መረጃ ይሰጧቸዋል ብለዋል።
Hello፣
ጤና ይስጥልኝ አቶ ጌታሁን እጅጉ፣ ፋሲል እባላለሁኝ። ከውጭ ሀገር ነው የምደውልልዎት።
እሺ።
አንድ መረጃ እርስዎን የተመለከተ መረጃ ደርሶኝ እንደው ነገሩን እንዲያጣሩልኝ ነው። እርስዎ ምክትል አስተዳዳሪ በነበሩበት ወቅት የተወሰኑ ቁጥራቸው ወደ 20 የሚጠጉ ሰዎች አስማማው ትዕዛዝ ተገድለዋል እና እርስዎ ይሄን ተቃውመው መጨረሻ ላይ ከኃላፊነት ሁሉ አውርደውታል። እንደው ስለዚህ መረጃ እንዲነግሩኝ ነው። እርስዎ ይሄን ነገር ተቃውመው ነበረ፣ በዚህ ምክንያት ከኃላፊነት የወረዱት? እስቲ ይንገሩኝ ታሪኩን።
ጌታዬ፣ እንግዲህ ጉዳዩ በስልክ ይሄን መስጠት ትንሽ ለእኔ ስለሚከብደኝ በስልክ መረጃ መስጠቱ ተገቢነት እንግዲህ አመራር ላይ የወረድኩ ቢሆንም ያለው ነገር ወይም በአካል የሚሆን ነገር ነው እንጂ አሁን በስልክ ያለው ነገር መረጃ መስጠቱ ትንሽ ለራሴ ዋስትና ምን ዋስትና ያለኝ ጌታዬ?
አዎ፣ እኛ እንኳን
አሁን ቤት ነው ቁጭ
ዘገባውን ለህዝብ ለማቅረብ ነው።
ቁጭ ብዬ ያለው
ዘገባውን ለህዝብ ለማቅረብ ነው። እኔ እርስዎ ጥሩ ስራ እንደሰሩ ነው የደረሰን መረጃ፣ ይሄን ግድያ እንደተቃወሙ።
አሁን ይኸውልህ ጌታዬ፣ ስለ እኔ ጉዳይ ከሆነ አጠቃላይ የማንቡክን ህዝቡን ሰብስቦ ያለው ጉዳይ እንዴት ነው የነበረው፣ በአስተዳደር ላይ የነበረው ምንድን ነው፣ ለህብረተሰቡ እያገለገለ ነው ወይ ህብረተሰቡን እየበደለ ነው የሚለው ነገር በዋናነት የህዝቡ መስተዋት ስለሆነ ህዝቡ ነው መጠየቅ የሚችሉና እኔ በአሁኑ ሰዓት በስልክ ይሄን መረጃ አሁን ቤት ነው ያለሁት። ይሄን መረጃ መስጠቱ ትንሽ ስለሚከብድብኝ ከተማ ውስጥ ያሉ ሰዎችም አብዛኛው ታዋቂ ያሉ ሰዎች በተለያየ angle ተማሪም ይሁን አርሶ አደሮችም ይሁን ሌሎችም የመንግስት ሰራተኛ ይሁን ማንም ወዘተ የሚፈልጉትም ሊስትሮም ቢሆኑም ያለውን ነገር እዛ ላይ መረጃ ማግኘት ይችላሉ ጌታዬ።
No፣ ስለተፈጸመው ግድያ ስለ እርስዎ በደንብ ስለሚያውቁት ነው እንዲያስረዱን የፈለግኩት።
እና ትንሽ
20 የሚጠጉ ሰዎች ተገድለዋል ነው የሚባለው። የ12ቱ አስከሬን በኬሻ ተጠቅልሎ ተገኝቷል። ቀብራቸውም ባለፈው ሳምንት ተፈጽመዋል። ይሄን ግድያ እርስዎ ተቃውመዋል የሚል መረጃ ነው የደረሰኝና ግድያው ተፈጽሟል ወይ? እሱን እስቲ ያረጋግጡልን።
እንግዲህ እሱ ላይ ያለው ግድያ እርግጥ ሰው ግድያ ሰው ተፈጽሟል። ይሄን የተፈጸመው ግድያ እንደ አጋጣሚ እንግዲህ በወቅቱ ሰዎች አቤቱታ ሲያቀርቡ ዋና አስተዳዳሪና ፖሊስ አዛዥ አቀርቦ ጉዳዩን ሄዶ እንዲያጣሩ ተልኮ ነበረ። የለም ተብሎ ከመጡ በኋላ እንደ አጋጣሚ እኔ ቤት ላይ መጥተው ሰዎቹ ሲያለቅሱ ያለውን ጉዳይ ከዛ በኋላ ምንድን ነው የሚለው ነገር ስፈትሽ ጉዳዩ የሰው ሕይወትን የሚያክል ጉዳይ ተገሎ አንድም ግማሽ ሰው ቢኖርም ሞት የለበትም፣ እኛ መልካም አስተዳደር ነው የምንፈልገው የሚል የመንግስት አካላትን ፍትህን፣ ሽምቅ ኃይልን፣ ሌሎችን በርካታ ሰዎችን አቀናጅቼ በቦታ ላይ ልኬ ያንዳንዱ መረጃው ማን ምን እንደሆነ እስከ ወር ቢሆንም አጣርተው እንዲመጡ ልኬ በሁለተኛ ቀን ላይ መረጃ ያው ተገኝተው ያው ጉዳዩን እንዳጋጣሚ ያው አስክሬኑ መጣ ተገኛሉ። አምቡላ እንትኖቹ ምንድን ነው ትራክተሩም ነዳጅ ሞላላቸው ዋልታ የሚባል ሄዶ አስክሬኑ ይዞ መጣ። ከኛ ጋር ከደረሰ በኋላ አምቡላንሶቹን ነዳጅ አስሞልቼ ቤተሰብ ባለበት ቦታ ላይ እንዲደርሱ ህዝብ ባለበት ላይ ይሄንን ነገር አድርጋለሁ። ከዛ በኋላ ያለውን ጉዳይ ያው አስክሬኑ ሁለት አስክሬን መጥቶ ነዳጅ ተሞልቶላቸው ቤተሰብ ባለበት ቦታ ላይ እስከ ጓንጓ ልከን ያው ቤተሰቡ ጋር ያስረከብበት ጉዳይ ነው ያለ። እስከዚህ ያለውን ይሄ ነው መረጃ። እንግዲህ ሰዎች ሞተዋል። ጉዳዩ በዚህ ዙሪያ ላይ ያለው ይሄ ነው ያለኝና
በእርስዎ ስንት ሰዎች ነው ያስመረመሩት? ለእርስዎ አሁን የሚሉኝ ሁለት ነው፣ እኛ ጋር የደረሰን የ12 ሰው አስከሬን ተገኝቷል ነው የተባለው።
አሁን እሱ ላይ ያለው ጉዳይ አንደኛ በወቅቱ መቃብሮች ነበሩ፣ አስክሬኖች ነበሩ ተብሎ እንደገና ከዞን ላይ የመጣ ቡድን ነበረ ተልኮ አንድ ሰው አስክሬን እግር ብቻ ነው ያገኘንን ብሎ ያን መረጃ ይዞ መጥቶ ዞን ፖሊስና ሳብና ጸጥታ እነሱ ናቸው ገመገቡ። Even እንኳን እዚያ ላይ ግምገማ ላይም እንዳጋጣሚ እኔም አልተገኘሁት። ይሄ ነው ያለው ጉዳይና በይበልጥ አካባቢ ሰውን ነባር ሰዎችና አካባቢ ሰዎች ተጎጂ የነበሩ ሰዎች ስለዛ ጉዳይ ጠለቅ ብሎ ስለሚያውቁ መረጃ እዛ ላይ ቢቀበሉ ይሻላል። ጌታዬ፣ እኔ ትንሽ አሁን በስልክ የሚሰጠው መረጃ እንትን ስለሚሆን ያው በአካል የሚጠይቅ ነገር ካለ እያንዳንዱ ነገሩን በአካል እንትን ማለት ይችላለና 20 ነው ከዛ በላይ ነው 20 ነው ከዛ በላይ ነው የሚለውን ጉዳይ እሱ ላይ እንግዲህ የሄደ ቡድን አጣርታችሁ እያንዳንዱ አጣርተው ይምጡ ተብሎ የተላኩ ሰዎችም ግምገማ ላይም ራሱ እኔ ማን ነው አልተገኘውም። በሌሎች አካል ነው የመስክ ግምገማም ያደረጉና የሚፈልገኝ ሰው ካለ በአካል ከተማ ላይ ነው ያለሁት። በአካል ያለው ነገር መረጃ
አቶ ጌታሁን በቅርቡ ከኃላፊነት መነሳታቸውን ገልጸው ለምን እንደተነሱ ግን እንደማያውቁ ተናግረዋል። አቶ ጌታሁን የሽንሻ ብሔረሰብ ተወላጅ ናቸው። በ2005 ዓ.ም በቤንሻንጉል ጉሙዝ የአማራ ተወላጅ ተብለው የተለዩ በሺዎች የሚቆጠሩ ዜጎች ወደ መጣችሁበት ክልል ተመለሱ በሚል ከክልሉ እንዲወጡ ከተደረገ በኋላ ኢትዮጵያውያን ባደረጉት ከፍተኛ ጫና ወደ ቀያቸው እንዲመለሱ ተደርጓል። ከዚያን ጊዜ ጀምሮ በነዋሪዎች ላይ የመንግስት ባለስልጣናት ቂም ቋጥረው የተለያዩ በደሎችን ሲያደርሱባቸው መቆየታቸውን ነዋሪዎች ይናገራሉ። ለአማራው ሕዝብ መብት መከበር ቆሜያለሁ የሚለው ብአዴን 35ኛ ዓመቱን በማክበር ላይ ነው። እስካሁን በእነዚህ ዜጎች ላይ ስለተፈጸመው አሰቃቂ ግድያ ያወጣው መግለጫ የለም። በግድያው እጃቸው አለበት የተባሉ የክልሉ ከፍተኛ ባለስልጣናት ምርመራ አልተደረገባቸውም። ቀደም ብሎ በተፈጸመው ከፍተኛ የሰብአዊ መብት ጥሰትም የተጠየቁት መለስተኛ ወረዳና የቀበሌ ባለስልጣናት እንጂ ዋናዎቹ ባለስልጣናት አይደሉም።